ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የልዑል እግዚአብሔር ቤተሰቦች እንደምን ሰነበታችሁ? አሜን። አባቶቻችን አምላክ ልዑል እግዚአብሔር ዛሬም ዘወትርም በፍጥረታት አንደበት ሁሉ የተመሰገነ ይሁን። እንኳን ደስ አላችሁ፣ እንኳን ደስ አለን ኦርቶዶክሳውያን። እንግዲህ ቅዱስ ፓትርያርኩ በሰላም ሀገራችን ኢትዮጵያ ገብተዋል። ከዚህ በላይ ትልቅ ደስታ የለም። ስለዚህ ጉዳይ ብዙ ጊዜ አውርተናል። ጠላት ብዙ ነገር ብሏል። ኮበለሉ፣ ሊቀሩ ነው፣ በዛው ቀሩላችሁ እያለ ብዙ ነገር በሰበር ዜና ሁሉ ብዙ ነገር ተባለ። ሀገር ኮበለሉ፣ አይመለሱም ብለው ብዙ አወሩ። ነገር ግን ሰው እንዳለው አይደለም፣ እግዚአብሔር እንዳለው ሆኖ ቅዱስ አባታችን መልሰውልናል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ሁሌም እንደምላችሁ አጫጭር መረጃ ይዤ እመጣለሁ። ለዛሬ ግን ብዙ ማብዛት አልፈለግኩም። ሶስት ነገሮችን ብቻ ያለሁኝ። የቅዱስ ፓትርያርኩን መመለስ መጀመሪያ የምናየው ነው። ኤርፖርት እንግዲህ አቀባበል ተደርጎላቸዋል። ከዛም ወደ ቅድስት ማርያም ተሄዶ በዛም ዝግጅት ተካሂዷል። እግዚአብሔር ይመስገን። በዛ አጠቃላይ ቅዱስ ፓትርያርኩን ለመቀበል የተሰባሰበው ሕዝብ በዛ ተገኝተዋል። ካህናቱ በዛ ተገኝተዋል። ሊቃነ ጳጳሳት በዛ ተገኝተዋል። ይሄ የመጀመሪያው መረጃችን ይህን ነው የምንመለከተው። በሁለተኛ ማየት የፈለግኩት መረጃ ወደ ደቡብ አካባቢ ነው። ደቡብ አካባቢ እኛ ዛሬ ቅዱስ አባታችን ገቡ ብለን በምንደሰትበት ሰዓት ከፍተኛ እንግልትና መከራ እየደረሰ ብዙ ኦርቶዶክሳውያን እየታሰሩ እንደሆነ ሰምተናል። በተለይ የጥምቀት ማክበሪያቸውን እና የመስቀል ማክበሪያ በዓላቸውን ቦታቸውን እንደቀሟቸውና ይሄን ለፕሮቴስታንት ኮንፈረንስ ማካሄጃ እንሰጣለን ብለው በዚህ የተነሳ እዚህ ጋር እንደምታዩት በጣም በርካታ ኦርቶዶክሳውያን ወደ ከተማው እየተመሙ ነው። ይሄን ደግሞ ፖሊስና የደቡብ ክልል ልዩ ኃይል እየተቀበለ እያሰራቸው፣ እየደበደበ እያባረራቸው እንደሆነ ሰምተናል። ይሄ በጣም ልብ ሰባሪ መረጃ ስለሆነ በዚሁ አብሬ ላጋራችሁ ፈለግኩ። አውቃለሁ ዛሬ ደስ የተባልንበት ቀንም ቢሆን ግን ቤተክርስቲያን በጎንም ምን ያህል መከራ ደስታችን ለማጨለም ምን ያህል ሰዎች እየሰሩ እንደሆነ በዚሁ መረጃው ማየት ስለሚያስፈልግ አብሬ መረጃ ላጋራችሁ ፈለግኩ። መጮሁም ስላለብን በዚህ አጋጣሚ፣ ምክንያቱም ኦርቶዶክሳውያን ደስ እንዳንሰኝ ነው መንግስት አስቦበት እየሰራ ያለውና ይህ መረጃም እንዲሁ በዚሁ አብረን ማየት መቻል አለብን። በመጨረሻ ሶስተኛ የምናየው ዛሬ ጳጉሜ 1 እንግዲህ የማተብ ቀን ነው። ጳጉሜ 1 የማተብ ቀን ነው። እነ መምህር ዘመድኩና ሌሎቹ በቴሌግራም በፌስቡክ በርካታ ኦርቶዶክሳውያን እንግዲህ በየዓመቱ ያከብራሉ። ጳጉሜ 1ን የማተብ ቀን ብለን እናክብራት ብለዋል። እግዚአብሔር ይመስገን ባለማተቦችም ፎቶቸውን እየላኩ ይኸው እኛም ኦርቶዶክሳውያን ነን ይላሉና እዚህ ውስጥ የምታዩቸው ብዙዎቹ ለነ ዘመድኩ የሚላኩ እንትኖች ናቸው ፎቶዎችና ሁላችንም ማተባችንን አናፍርበትም። በማተባችን ቀን ሁላችንም ማተባችን አውጥተን እናሳያለን። ይህ በ40ና በ80 ቀን ያገኘነው ማህተማችን ስለሆነ በመስቀላችን መቼም ቢሆን አንደራደር የሚለው መረጃ በዚሁ ለማሳየት ነው። ስለዚህ እነዚህ ሶስት ነገሮች ብቻ ነው ለዛሬ ይዤላችሁ የምቀርበው። እንደተለመደው ለሌሎች ማጋራትነን ችላ አትበሉ። በድጋሚ እንኳን ደስ ያላችሁ፣ እንኳን ደስ ያለን። ቅዱስ አባታችን በሰላም ቅድስት ሀገር ኢትዮጵያ ገብተውልናል። ከዚህ በላይ ትልቅ ደስታ የለም በእውነት። ይሄን ነው ባጭር ባጭሩ የምንነጋገረው። ብዙ የምናረዝመው ነገርም የለም። ደስታው ደስታችን ነው። እንግዲህ ከዚህ በላይ ትልቅ ደስታ የለም። በእውነት እኔ ደስ ብሎኛል። ሁሉም ኦርቶዶክሳውያን ዛሬ ደስተኛ ነው። ሰይጣን አፍሯል። ጠላቶቻችን አፍረዋል። መንግስት ብዙ ያልሸረበው ሴራ የለም። እንደምታስታውሱት ሲወጡ ጀምሮ ቅርስ ሰረቁ፣ እንደዚህ አሉ። ቦሌ ኤርፖርት ጀምሮ ብዙ አሉ። ከመውጣታቸው በፊት ከሀገር ሊኮበልሉ ነው ብሎ አስወሩ። ገና መጀመሪያ ገና ሀገር ሊኮበልሉ ብሎ አስወሩ በሰበር ዜና። ያን አልሆን ሲላቸው ኤርፖርት ቦሌ ላይ ቅርስ ይዘው ሊወጡ ሲሉ ተያዙ አሉ። ያን አልሆን ሲሏቸው ደግሞ ከወጡ በኋላም እሳቸው ሕክምና ላይ ነበሩ። እነሱ ግን ከትግራይ ልጆች ጋር ሁነው ቤተክርስቲያንን ሊገነጥሉ፣ ሊኮበልሉ፣ ሊቀሩ፣ አይመለሱም ብለው ብዙ አወሩ። እግዚአብሔር ይመስገን ሁሉ ነገር አለፈ። እኛ ግን ቅዱስ አባታችን እናምናቸዋለን። አባታችን ናቸው። ቤተክርስቲያናቸውን ጥለው የትም አይሄዱም፣ ይመለሳሉ። የሄዱትም ለሕክምና ነው ብለው እውነቱን ተናገርን። ገና ሳይሄዱም የሚሄዱት ለሕክምና ነው አልን። ሲሄዱም ለሕክምና ነው የሄዱት አልን። ይመለሳሉ አልን። እግዚአብሔርም አላሳፈረንም። ይኸው ቅዱስ አባታችንም ተመልሰዋል። እንግዲህ ቅዱስ አባታችን ቦሌ ዓለም አቀፍ አየር ማረፊያ ጀምሮ ነው በብፁዓን አባቶች ደማቅ አቀባበል የተደረገላቸው። እንግዲህ ብፁዕ ቅዱስ አቡነ ማትያስ ቀዳማዊ ፓትርያርክ ሕክምናቸውን አጠናቀው ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ መጀመሪያ ነው ብፁዓን ሊቃነ ጳጳሳት ደማቅ አቀባበል ነው የተደረገላቸው።
እንግዲህ ቅዱስነታቸው ባጋጠማቸው የጤና እክል ምክንያት ሐምሌ 19 2014 ጀምሮ ነው ወደ ሀገር አሜሪካ በማቅናት ሕክምናቸው ሲከታተሉ መቆየታቸው የሚታወስ ሲሆን እንግዲህ በዛሬው ዕለት ከጠዋቱ 1 ሰዓት ላይ ነው ቦሌ ዓለም አቀፍ አየር ማረፊያ ሲደርሱ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ጠቅላይ ጽሕፈት ቤት ዋና ስራ አስኪያጅ፣ የባህር ዳር ሀገረ ስብከት ሊቀ ጳጳስ፣ ብፁዕ ዶክተር አቡነ ጴጥሮስ የቅዱስ ሲኖዶስ ዋና ጸሐፊና የኒውዮርክ ሀገረ ስብከት ሊቀ ጳጳስ፣ ብፁዓን አበው ሊቃነ ጳጳሳት፣ የጠቅላይ ቤተ ክህነት ከፍተኛ የስራ ኃላፊዎች፣ ካህናትና ምዕመናን እንዲሁም የሰንበት ትምህርት ቤት ወጣቶች ነው በተገኙበት ደማቅ አቀባበል ኤርፖርት ነው የጀመረው አቀባበሉ። በሚገርመው እንግዲህ ቅዱስነታቸው እዛ ደግሞ በቀጥታ ያመሩት ቦሌ ተተቀበሏቸው በኋላ በመንበረ ፓትርያርክ ቅድስተ ቅዱሳን ማርያም ገዳም ወደዛ ነው ያመሩት። በዛም ደግሞ እንግዲህ ብዙዎቹ እንደምታስታውሱት አፈትልኮ የወጣ መረጃ፣ ድብቅ መረጃ፣ ከሚስጥራዊ ሰው የተገኘ መረጃ ብለው ብዙ ነገር አሉ። ቅዱስ ፓትርያርክ መንበራቸውን ለባዳ ሀገርን ለጠላት አሳልፈው ጥለው እንደሚሄዱ ብዙ አወሩ። እግዚአብሔር ይመስገን። እሳቸው ግን ወደ መንበራቸው ተመለሱ። ለኪስ ማድረቢያ ክፍያቸውን እንግዲህ ክፍያ እየተቀበሉ ብዙዎቻቸው ለፖለቲካ ዓላማቸውን ብዙ ደክመዋል። ግን እግዚአብሔር ግን እሱ ያለው ሆነ። ዛሬም ተክልዬ እግዚአብሔር ይመስገን በመንበሩ አስቀምጧቸዋል። እግዚአብሔር የተመሰገነ ይሁን። አሁን ምንም ነገር እንደሚሉ አናቅም። ደግሞ ነገ ምን እንደሚፈጥሩ እንዳልኳችሁ ይሄን ደግሞ ሲረቱ ደግሞ ይኸው በደቡብ ወይም በሌላ ነገር በቤተ ክርስቲያን ላይ ያው በደል ማድረሳቸው ይቀጥላል። ግን እሱንም እንታገላለን፣ በእሱም ተስፋ አንቆርጥም። እግዚአብሔር ሁሉን ነገር ያሳልፋል፣ ሁሉም ፈተናዎች ያልፋሉ። እንግዲህ ቅዱስ ፓትርያርኩ ቅዱስነታቸው አቀባበል ስነ ስርዓት በመንበረ ፓትርያርክ ቅድስተ ቅዱሳን ገዳምም እጅግ የደመቀ ሁኔታ ነበር። ምዕመኑም ተገኝቷል። ሰሞኑን እኛም ጥሪ ስናስተላልፍ ነበር። ምዕመኑ ሁሉ በዛ ተገኝቶ አቀባበል እንዲያደርግላቸው። እዚህ ጋር እንደምታዩት በፎቶ አቀባበሉ ምን ያህል ደማቅ አቀባበል እንዴት ያላዘገጃጀት ተዘጋጅቶ እንደነበረ ነው። እግዚአብሔር ይመስገን ነው የምንለው። ከዚህ በላይ ትልቅ ደስ የሚያስብል ነገር የለም በእውነት። እዚህ ጋር እኔ በምን ቃል እንደሚገለጽ አይታወቅም። ብፁዓን አባቶችን በሙሉ ንግግር አድርገዋል። እነ ብፁዕ አቡነ አብርሃም፣ እነ ብፁዕ አባታችን አቡነ ቀውስጦስ ንግግር አድርገዋል። ስለተመለሱ እጅግ ደስ ብሏቸዋል። ቤተ ክርስቲያን በፈተና ውስጥ ነው ያለችው። ከዚህ ፈተና ላይ ደግሞ ሌላ ፈተና አያስፈልጋትም እና ይህም ፈተና ሁሉ በማለፋችን እግዚአብሔር ይመስገን። እርስዎም እንኳን ተሽሎት ተመለሱ፣ ቡራኬዎት ትድረሰን ብለዋል ብፁዓን አባቶች ሁሉ። የተገኘው ሕዝብ ሁሉ ደስተኛ ነው። በእልልታ በጭብጨባ ሲያመሰግን ነበረ እግዚአብሔርንን። ሌላው ደግሞ የብፁዕ አቡነ አብርሃም በእውነት ትሕትናቸው ነው። ትሕትና ብቻ አይደለም፣ መንግስትንም እየተጋፈጡ ለዚህ ድልም ያደበቁን አንዱ ነገር አንዳቸው እሳቸው ናቸው። በእውነት ባለፈው ለጠቅላይ ቤተ ክህነት ዋና ስራ አስኪያጅነት ሲመረጡ ደስ ብሎን ነበረ። ደስ እንዳለንም አኮሩነ። ትልቅ ቆራጥ አባት ናቸው። ከአሁን በፊትም መንግስትን ፊት ለፊት እናንተ ጠመንጃ የእኛ መስቀል ይበልጣል፣ የእናንተ ጠመንጃ የእኛ መስቀል በላይ ኃይል የለውም ብለው ባህር ዳር ላይ የምታስታውሱ እንዲሁም በዛ የጭንቅ ዘመን በህወሓት ዘመን ሰናይፈር ፊታቸው ተደቅኖ የእናንተ መሳሪያ የእኛ መስቀል አይበልጥም ብለው የተናገሩ ደፋር አባት ናቸውና ወደ ጠቅላይ ስራ አስኪያጅነት ሲመጡ ሁሉም ሰው ደስተኛ ነበረ። ደስ እንዳለንም ይኸው አስደስተውናል። ትልቅ ስራ እየሰሩ በእውነት እሳቸው ባይሆኑ ይህን ወቅት እንሻገረው ነበሩ የሚለውን ሳስበው እኔ እጅግ ከባድ ነበረ። የእሳቸው መኖር ነው እንድንሻገረው የሚያገዘን ብዬ ነው ማስበው። ትልቅ ስራ እየሰሩ ነው። እሳቸው ስል ግን እሳቸው ብቻ አይደለም፣ ብፁዕ ዶክተር አቡነ ጴጥሮስም ሌሎችም በጣም ትልቅ ተጋድሎ እያደረጉ ነው። የእሳቸው ደግሞ በጣም ላቅ ስለሚል ነው ማንሳት የፈለግኩት። ትህትናቸው ደግሞ እዚህ ጋር እንደምታዩቸው ብፁዕ አቡነ አብርሃም በትህትና ነው እንዴት እንደሚያገለግሉ ቅዱስ ፓትርያርኩን ቀርበው እንዲህ ብፁዓን አባቶች እርስ በርሳቸው ባላቸው ክብር ልክ በትህትና ሲያገለግሉ እንደማየትም ነፍስን ሐሴት የሚሞላ ነገር የለም። በእውነት ሁለቱም በእድሜ አረጋዊ ቢሆኑም ባላቸው ስልጣን ግን ልጅና አባት ሆነዋል። አሁን የቤተ ክርስቲያን አገልጋይ የሆነው ቤተ ክህነት ክብሯን አስጠባቂ ይሆን ዘንድ ጠላቷን እንግዲህ መደምሰሻ ዝናሩን የታጠቀ ይመስላል። በእውነት እንደዚህ አይነት ነገር የለም። ጠላት ድብን ንርር ነው የሚለው ይህን ሲያይ ማለት ነው። እንግዲህ እዚህ ዝናር ማይተኩስ የለም እንዳልኳችሁ ብዙ ነገር ጠላት ሰይጣን ዝናሩን ተኮሰ፣ ግን ጨረሰ። አሁን ምንም ነገር የለውም። ሁሉን ነገር ጨርሷል፣ አራግፏል። ቤተ ክርስቲያን ግን አሸናፊነቷ እንዳሸነፈ ትቀጥላለች። ጥንት ጀምሮ ፈተና ይበዛባታል፣ ግን ደግሞ ቤተክርስቲያን አሸንፏት የሚያውቅ አንድም አካል የለም። ምክንያቱም መሰረቷ እውነት ነው። መሰረቷ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ራሱ በደሙ የመሰረታት ስለሆነ፣ በዓለት ላይ የተመሰረተች ስለሆነ የፈለገው ጎርፍ ቢመጣ አልፎ ይሄዳል እንጂ ቤተክርስቲያኗን ይዞ አይሄድም ማለት ነው። ሌላው የማይረባ ነገር ጠራርጎ ይወስዳል። ቤተክርስቲያኗ ግን ጸንታ ትኖራለች። ስለዚህ ይህን ዝግጅት እንዲያምር ያደረጉት የደብረ መዊ ቅዱስ ሚካኤል ቤተክርስቲያን ወጣቶችና የወጣቶችና ጎልማሶች ማህበራት ህብረት አባላትን በጣም ማመስገን ይገባል። በእውነት እንግዲህ ብፁዕ ወቅዱስ አባታችንን ለመቀበል ይህን አጠቃላይ ቅዱስ ፓትርያርኩ የሚኖሩበትን ቦታ በሉት፣ ቅዱስ ማርያምንም በሉት፣ አጠቃላይ ዝግጅቱን የሰሩት እነሱ ነበሩ። በሚገባ ነው ያስዋቡትኝ። እግዚአብሔር ይመስገን በእውነት ቅዱስነታቸው በረከትን ለማግኘት በጣም ተጣድፈው ነው የሰሩትኝ። እግዚአብሔር አምላክ ይቁጠርላቸው ነው የምንለው። በረከቱን ለማግኘት ያብቃቸው። የደከሙትን ብፁዕ አቡነ አብርሃም ጀምሮ በጠቅላይ ቤተ ክህነት ለዚህ ድል ያበቁነን እንግዲህ ሁሉ ነገር እንዲያምር ሁሉ ነገር በሰላም እንዲጠናቀቅ ያደረጉትን ሁሉ ነገር እግዚአብሔር ይስጥልን እንላለን። ቃል የለንም። ለሁሉ ነገር እግዚአብሔር ይመስገን ነው የምንለው። ሁሉ ነገር እግዚአብሔር ማመስገን ነው። ሌላ ምንም የምንከፍለው ክፍያ የለንም። ተመስገን ነው የምንለው። እንግዲህ ቅዱስ ፓትርያርኩ ንግግር አድርገዋል። በንግግራቸውም አመስግነዋል። ሁሉን ነገር እጅግ በጣም ነው ያመሰገኑት። ስለ ሕክምናቸውም ምን እንደነበረ ተናግረዋል። የእግር ሕመም እንደነበረባቸው ነው የተናገሩት። እግራቸው ያብጥ እንደነበረ፣ እንዲያውም ጫማ በፊት 11 ቁጥር ይለብሱ እንደነበረ፣ አሁን ግን 15 ቁጥር ደርሶ እንደነበረ፣ እንዲያውም ሁሉ ጫማ አልበቃቸው ብሎ አንዲት ጫማ ብቻ እንደነበረቻቸው፣ እሷም ከውጭ የመጣች 15 ቁጥር ጫማ እሷም ብቻ ያደረጉ እንደነበረ፣ እግራቸው ዕለት ዕለት እያበጠ ይሄድ እንደነበረ፣ አሁን ግን ሕክምናውን ካገኙ በኋላ እግራቸው እንደጎደለላቸው እግዚአብሔር ይመስገን ብለው ተናግረዋል። አሁንም በጣም ተሽሏቸው እንደሆነ ግን የሳምንት የሁለት ሳምንት ተጨማሪ ጊዜ ያስፈልጋቸው እንደነበረ፣ ነገር ግን ቆይ ተብዬ ብጠየቅም እኔ ግን በመቆየቴ ብዙ ሕዝብ ይጠራጠራልና ሌሎቹ ጠላትም በዚህ ገብቶ ብዙ ነገር ይላልና ያን ማድረግ ስላልፈለግኩ መለስኩ ብለዋል። በእውነት ቡራኪያቸው በድጋሚ የደረሰን እግዚአብሔር አምላክ የተመሰገነ ይሁን። እጅግ እናከብራቸዋለን፣ እንወዳቸዋለን። እንዳሉትም ተጨማሪ የተወሰነ ጊዜ ቀሮታል ቢባሉ እንኳ ሕዝቤን አላጠራጥርም፣ ልጆችን አላጠራጥርም፣ መበተን አልፈልግም፣ ለጠላትም ጊዜ አልሰጥም ብዬ መጣሁ ነው ያሉትኝ። ከዚህ በላይ ትልቅ ነገር የለም። ከዚህም አልፎ ቦሌ ላይ ስለተፈጸመባቸው ነገር ሲወጡ አዝኛለሁ ብለዋል። እኒህን ያደረጉ አካላትም ይቅርታ እንዲጠይቁ እግዚአብሔርን ይቅርታ ይጠይቁ፣ እኔን አይደለም እግዚአብሔርን ይቅርታ ይጠይቁ ብለዋል። በተለይ እነ ብፁዕ አቡነ አብርሃምን ደግሞ አመስግነዋቸዋል። በወቅቱ የሰጡት መግለጫ የኔን ሀሳብ ነው የተናገሩልኝ፣ እጅግ በጣም አመሰግናቸዋለሁ ብለውም ምስጋና አቅርበዋልኝ። ለሕዝቡም አይዟችሁ አውቃለሁ ፈታኝ ወቅት እንደነበረ የሚወራ ሁሉ ይረብሻችሁ እንደነበረ ብትረበሹም አይገርመኝም፣ ወቅቱ ከባድ ቤተክርስቲያን ከባድ ፈተና ላይ ስለሆነች፣ ስለዚህ እግዚአብሔር ይመስገን ይህን ሁሉ አልፎ ግን እኔም ተመልሻለሁ፣ ብሞት ይሻለኛል ቤተክርስቲያንንን ከመከዳ ወይም ከመከፋፈልና አይዟችሁ ልጆች ብለው እንግዲህ ቡራኬ ሰጥተውነ ሁሉ ነገር በሰላም ተጠናቋል። እግዚአብሔር ይመስገን። እኔም ይህን መረጃ ላጋራችሁ ብዬ ነው። ይህን ቀን ስላደረሰን እግዚአብሔር ይመስገን። ሁላችንም ደስ ብሎና ወደ ሌላው መረጃ ልለፍ። ሌላው መረጃ እንኳ አጭር ነው። አንደኛው መረጃ እንግዲህ ደቡብ አካባቢ ዛሬ ጎን ለጎን እየተፈጸመ ያለ ነገርን ነው ማለፍ ያልፈለግኩት። ይህን ነገር ላጋራችሁ ፈለግን። ገና ከተመሰረተ አንድ ዓመት ያልሞላው ራሱን የደቡብ ምዕራብ ክልል ብላ የምትጠራው ክልል ውስጥ ያለችው የዳውሮ ዞን መስቀል አደባባዩን ነጥቃለሁ ብሎ ነበር በፊት የተናገረው። እንግዲህ ዳውሮ ዞን የቤተክርስቲያን ካርታ ነጥቆ መስቀል አደባባይ ለሁሉም ቤተ እምነቶች የኮንፈረንስ ቦታ እንደሚያደርግ ነው ያሳወቀው። እንግዲህ እንደዚህ ዘመን ቤተክርስቲያን ከጥግ ያለፈ መገፋት ላይ ደርሶባት አታውቅም። በእውነት የመሎ ለሃ ጥምቀተ ባህር መስቀሉን እንግዲህ የገነደሰው መንግስታዊ አሰራር ወደ ደቡብ ምዕራብ ኢትዮጵያም ከፍ ብሎ ተርጫ ዙሪያ ወረዳ ላይ ደርሷል። እንግዲህ ህጋዊ የይዞታ ካርታ ያለውን ለዘመናት ቤተክርስቲያን ለብቻው አስጠቀምበት የከረመችውን መስቀል አደባባይዋን ነው ሁሉም ቤተ እምነቶች ኮንፈረንስ እንዲያዘጋጁበት አስገድዳለሁ ሲል የወረዳ መንግስት ያሳሰበው። እንግዲህ እጅግ በጣም አሳዛኝ ነው። ለማን አቤት ይባላል የሚለው ነገር። ከዛም መስቀል አደባባያችን አትነጥቁም ለሚል አቤቱታ ተርጫ ከተማ የመጡ የዳውሮ ኦርቶዶክሳውያን ወደ ከተማው እንዳይገቡ እንግዲህ ታግተዋል። ከፊሎቹም እንገባለን ያሉትም በፖሊስና በልዩ ኃይል መታሰራቸው ተሰምቷል። ኦርቶዶክሳውያን እንኳን ለፍትህ ይቅርና አቤቱታ ለማቅረብ የተገባ ክብር ያላቸው እንዳልሆኑ የዳውሮ ዞን እያሳየን ነው። እንግዲህ አቤቱታ ለማቅረብ ነው የመጡ ሰዎቹ ህጋዊ ካርታ ያለውን መስቀል አደባባይ ነጥቄ የኮንፈረንስ ቦታ እንግዲህ ኮንፈረንስ ከተባለ የሚያዘጋጁ ፕሮቴስታንት ናቸው ይታወቃል፣ አደርጋለሁ ብሎ ነው የዛተው የወረዳው አስተዳዳሪ። ዛቻ ሃይባይ ይገኝለት ዘንድም ወደ ዳውሮ ዋና ዞን ከተማ ተርጫ በመሄድ ለዞኑ መንግስት አቤቱታ ለማቅረብ የተመመው የምዕመን በልዩ ኃይል ፖሊስ እንዲታገት ተደርጓል። እዚህ ጋር በስዕልም እንደምትመለከቱት እንግዲህ ለማን አቤት እንደሚባልም በጣም አስቸጋሪ ነው። ሲ ቤተክርስቲያን ስም እንግዲህ በጣም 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 ነው የሚያሳዝነው በእውነት። እንዲህ አይነት ነገሮችን ባካችሁ በዩቲዩብ ያላችሁ በቤተክርስቲያንም በፌስቡክም በተለያየ ቦታ ባካችሁ እንትን አድርጉ፣ ይህን ነገር አናግሩ ወይም በትኑ መረጃውን ተብሏል። ከዛም በደቡብ ምዕራብ ክልል ዳውሮ እንግዲህ በጣም ብዙ ኦርቶዶክሳውያን እየታሰሩ እንደሆነ ተሰምቷል። ከ15 በላይ በመኪና ተጭኖ ወደ ዞኑ ከተማ የመጣው ህዝብም በልዩ ኃይልና በፖሊስ መበተኑ ተነግሯል። ብዙዎችም ብኛሉትም ታስረዋል። ብዙዎችም ተደብድበዋል። በጣም በርካታ ግፍና መከራ ደርሶባቸዋል። እንግዲህ መንግስት ቦታውን ለፕሮቴስታንቶች እሰጣለሁ ነው ያለው። እጅግ በጣም ነው የሚያሳዝነው። እንግዲህ በደቡብ ምዕራብ ክልል እየተሰራ ያለው በዳውሮ ዞን ተርጫ ከተማ እየተሰራ ያለው እንትን ቤተክርስቲያን መስቀል የምታከብርበትን ቦታ እንግዲህ ቀምቻለሁ፣ ነጥቄያለሁ ብሎ በፊት እነጥቃለሁ አለ። አሁን ደግሞ ነጥቄያለሁ ብሎ አውጇል። ቦታው ለቤተክርስቲያን ከወረዳው አስተዳደር ህዳር 25 2012 በህጋዊ መንገድ የተሰጠ ሲሆን አዲስ በተዋቀረው የደቡብ ምዕራብ ክልል ተርጫ ወረዳ ባለስልጣን በተጻፈ ደብዳቤ ቤተክርስቲያን ከህጋዊ ባለቤትነት መነሳቷና ሁሉም ቤተ እምነቶች መጠቀም አለባቸው የሚል የማስገደጃ ትዕዛዝም ተሰጥቷታል ቤተክርስቲያኗ። እንግዲህ በእንዲህ እንዳለ ነው መስቀል አደባባያችን አትነጥቁም ለሚል አቤቱታ ተርጫ ከተማ የመጡ የዳውሮ ኦርቶዶክሳውያን ወደ ከተማው እንዳይገቡ መታገት አልፎ ብዙዎች ተደብድበዋል፣ ታስረዋል፣ ብዙዎችም ተንገላተዋል። በጣም እጅግ ያሳዝናል። ይህም መረጃ ማጋራት ስላለብኝ ነው ያጋራኋችሁ። እንግዲህ እየተከታተልን ምን ላይ ይደርሳል የሚለው መረጃውንም የምናደርሳችሁ ይሆናል። እነ ኩሬ ደመላሽም ጉዳዩን እየተከታተሉ እየዘገቡት ነው፣ ለእኛም እየላኩልን ነው። እጅግ በጣም አሳዛኝ ነው። በጣም የሚያሳዝን ነገር ነው እየተፈጠረ ያለው። ይህን ነገር ማንሳት ስላለብኝ ነው። ወደ መጨረሻው መረጃ ያሳለፍኳችሁ። መጨረሻው መረጃ ጳጉሜ 1 የማተብ ቀን ነው። ዛሬ ጳጉሜ 1 ነው። እንግዲህ ባለማተቦች ማተባችን የምናሳይበት ቀን ነው። ብዙዎቹ በተደጋጋሚ ነው። በነገራችን ላይ ዘንድሮ ብቻ አይደለም፣ ሁሌ ጳጉሜ 1 ጳጉሜ 1 ሲመጣ እነ መምህር ዘመድኩና ሌሎቹ ጳጉሜ 1ን የማተብ ቀን ብለው ያከብሩታል። በፊት እንዳውም ዘመድኩን ይመስለኛል የጀመረው። ከዛ በኋላ ብዙዎች እየተቀባበሉት በየዓመቱ ጳጉሜ 1ን ማተባችን የምናሳይበት፣ በማተባችን ኦርቶዶክሳውያን አንደራደርምና እንግዲህ ጳጉሜ 1ን ሁላችንም ማተባችን የምናሳይበት ቀን ነው። እኛ ጋር ብትልኩ ቴሌግራም ላይ መላክ ትችላላችሁ፣ ፈለጋችሁ ፎቶዋችሁንን በቀጣዩ መርሃ ግብሬ በነገው መርሃ ግብሬ ይዤላችሁ ቀርባለሁኝ። ወይም ማታየት ወይም መተላለፍ ከፈለጋችሁ በዚሁ በመርሃ ግብሩ ይዤላችሁ ቀርባለሁኝ። እዛ በተረፈ ግን መስቀላችን አናፍርም። በ40 እና በ80 ቀን ያገኘ ነው። ባለፈው በሊቢያ የነበሩ የተሰዉ ወንድሞቻችንን እናስታውሳለን። በሊቢያ ሰማዕትነት የተቀበሉ ወንድሞቻችን ማተባችን ከሚቆረጥ አንገታችን ቢቆረጥ ይሻላል። እንዲህ አይነት ክርስትና ነው በእውነት። ማተብ እስከዚህ ድረስ መታመን ነው። አንገትን እስከ ማስቆረጥ ድረስ የሚታመኑበት ነው። ማለፍ ይችሉ ነበረ። ማተባቸውን በጥሶ በቃላቸው ምን ችግር አለው? አዎ ሁኛለሁኝ፣ አሁን ሙስሊም ነን ብለው ያን መንገድ ካለፉ በኋላ ግን ማተባቸውን ማሰሩ ይችሉም። እነሱ ግን አላረጉትም። ማተባችን አንገታችን ላይ አንበጥስም፣ ስለዚህ አንገታችን ይበጠሳል ባሉ አንገታቸውን ተበጥሰው ታረዱ። ማተባችን አንገታችን ቢበጠስ ይቀርበናል ብለው ነው። ማተብ እስከዚህ ድረስ ዋጋ የሚከፈልበት ነው የሚለውን ነገር ማሳሰብ ፈልጌ ነው። ለዛ ነው ጳጉሜ 1 እንግዲህ የማተብ ቀናችን ይሁን ተብሎ እየተከበረ ነው። እግዚአብሔር አምላክ ስለ ሁሉ ነገር የተመሰገነ ይሁን። ይህን ያህል መረጃ ካልኳችሁ በድጋሚ ኦርቶዶክሳውያን እንኳን ደስ አላችሁ፣ እንኳን ደስ አለን። ቅዱስ አባታችን ተመልሰውልናል። አሁን በዚህ ጉዳይ እንግዲህ ሌላ የምንለው ነገር የለንም። ጨረስነ። ሲያስጨንቀን የነበርነውን ጉዳይ በሰላም አጠናቀቅን። በቀጣይ ደግሞ ሌሎች መረጃዎችን ይዤላችሁ እመለሳለሁ። ስለምትከታተሉ እጅግ አመሰግናለሁ። እወዳችኋለሁ። ሁላችሁም በያላችሁበት ሰላም ሁኑልኝ። ሰላም እግዚአብሔር ከሁላችን ጋር ይሁን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። እዚህ ላይ ይቆየን። የነገ ሰው ይበለን።